السلام عليكم ورحمة الله وبركاته። እንዲሁም ሰላም ላለው ውድ የ YouTube ቤተሰቦቼ ሰላማችሁ ይብዛ በያላችሁበት። ዛሬ ዘግየት ባለ ጊዜም ቢሆን በአዲስ ቪዲዮ መጥቻለሁ። ይህ ደግሞ በህልም ብር ወይም ገንዘብ ማለት ነው የሚል የህልም ፍቺ ይዤ መጥቻለሁ። ወደ ጉዳያችን። አንድ ባለትዳር ሴት ከሻንጣዋ ውስጥ የወረቀት ብር ካገኘች ያለችበትን ህይወት ያለምንም አማራጭ እንደምትወደው፣ እሱም ከየትኛውም አማራጭ የትዳር ህይወቷ በላጭና ውድ እንደሆነ በማሰብ በሙሉ እምነት መኖሯን ያመላክታል። ብሩን ያገኘችው ወይም የወረቀት ገንዘቡን ያገኘችው መንገድ ላይ ከሆነ ግን መልካም ዜና ነው። በተጨማሪ ከአንድ ሰው ጋር ጥብቅ ወዳጅነትን ትፈጥራለች። ግንኙነቱም ለረጅም ጊዜ ይቆያል። መንገድ ላይ ያገኘችውን ገንዘብ ወይም ብር ማለት ነው እቃ ስትገዛበትና ከገዛችበትና ውድ የሚባል እቃ ስትመርጥ ካየች የትዳር አጋሯን እንደማታግዘው፣ ያኔ በየትኛውም ማለት በህይወት ሂደት ላይ እንደማታግዘውና ራስ ወዳድ እንደሆነች ይጠቁማል። ያገኘችው ገንዘብ የወረቀት ገንዘብ ሳይሆን ሳንቲም ከሆነ በተስፋ የምትጠባበቀው ጉዳይ ምክንያት ችግር ላይ እንደምትወድቅ ነው። ከልጆቿ ክፍል ብዙ ብር አግኝታ ካየች ይቺ ባለትዳር ሴት ለልጆቿ ጥሩ አስተዳደግ እንደምታደርግላቸው፣ ከማንም ምንም እንደማይፈልጉ የተሟላ ህይወት እንዲኖሩ ማድረጓን ይጠቁማል። ይህ ብር ከጠፋባትና በመጥፋቱ ምክንያት ስትጮህ ከተመለከተች በህልሟ ውስጥ በእሷና በባለቤቷ መካከል ሚስጥር ይወጣል። ይቺ ባለትዳር ሴት ብዙ የወረቀት ገንዘብ ስታገኝ ካየች ባሏንና ልጆቿን በመንከባከብ ብሩህ የሆነ ህይወት እንዲኖሩ ታደርጋለች። ይቺ ባለትዳር ሴት አሁንም ከስራ ቦታ ብዙ ደመወዝ ስትቀበል ካየች ሰራተኛ ከሆነች ያለችበት ስራ ወደ ህይወቷን ወደ ጥሩ ደረጃ እንደሚቀይርላት ይጠቁማል። ባሏ የወረቀት ብር ካለው በህልሟ ማለት ነው ጥሩ ባል እንደሆነ እና ለቤቷ አሳቢ ከሀራም የጸዳ ገቢ እንደሚያገኝ ያመላክታል። እቺ ባለትዳር ሴት አረንጓዴ ብር ካየች ከቤተሰቧ ጋር ያለ የውርስ ችግር እንደሚያበቃ ይጠቁማል። ከሱ ቀጥሎ አላህ የተሻለ ገንዘብን እንደምታገኝ ያበሽራታል። ብር መቁጠር ለባለትዳር ሴት በህልም ብር መቁጠር ማለት ነው እንደ ብሩ መጠን ወይም ብዛት ችግር እየለቀቃት ይሄዳል። አንድ ባለትዳር ሴት ባሏ ብር ሲቆጥር ካየችና ከብሩ ካልሰጣት ለሷ ህይወት መስዋዕት የማይከፍል ኃላፊነት የማይሰማው መሆኑን ይጠቁማታል። አንድ ባለትዳር ሴት ብር ሲሰጣት ካየች የምታውቀውም ሆነ የማታውቀው ማለት ነው በጥሩ ባህሪዋ ብዙ ሰዎች ጋር እንደምትግባባ ያመላክታል። ውዶች ይሄ ህልም ፍች ለባለትዳር ሴት ብቻ ነው። አኪድ ከዚህ የበለጠ የብር ትርጉም ለተለያየ ሰዎች የተለያየ ትርጉም ያለው ማብራሪያ ያለው፣ ላኪን እኔ ይሄን ብቻ ነው ለዛሬ ያቀረብኩት። እውነት ያለሁበት ቦታ net የለም፣ ስራም busy ስለሆንኩኝ ሲመቸኝ የተለያየ ያዘዛችሁኝ ሁሉ አቀርባለሁ። እስከዛ ድረስ ሰላማችሁ ይብዛልኝ። Like፣ share፣ subscribe ማድረጋችሁን አትርሱ። በቻልኩም መጠን ደግሞ comment ኣችሁን አይቼ ለመመለስ እሞክራለሁኝ። እስከዛ السلام عليكم ورحمة الله وبركاته እላለሁ።